በጣም ጥሩ ልጅ ነው። በጣም ያሰብኩ እየመሰለኝ ልጎዳሽ አልፈልግም። ሰዎችም እንገናኛለን። Bye በቃ።
እድሉን ስጣት፣ እድሉን ስጣት እንጂ ለምን ጥላት ትሄዳለህ? ብሩኬ ምን አለ አዲስ ነገርስ ቢኖርስ አንተን ፍቅርስ ቢሆን የምትነግርህ ብሩክ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ? አለው የጨረቃዋና የጨረቃ family እንዴ የጨረቃ family እንዴት ናችሁ? ደህና ናችሁ? ጭንቀታችሁ ምናምን በዛሬው ቪዲዮ ብዙ ነገር የተማራችሁ ይመስለኛል። ለእናንተ ማብራራት አይጠበቅብኝም። ቪዲዮውን እንዳያችሁት እንግዲህ ያው የአቶ አለማየሁ ልጅ ቁም ነገር ላይ ነው እንጂ ውሸት ላይ ብዙም ጀግና አይደለም። እንደምታዩት ነው አወራሩ ማለት ነው። ምንም ሰው ደንገጥ አያደርግም። ምንም ነገር በቃ እንደውንም የእሷ ኮስተር ማለት ቪዲዮውን አድምቆታል። በቃ ተፈጥሮ ነው እንግዲህ ምን ታደርጉታላችሁ። ብሩክ አለማየሁ እንደዚህ አይነት ክወና ላይ ትንሽ ትንሽ በቃ ምንም እንትን የለውም ማለት ነው፣ idea ው የለውም። ይሄ ደግሞ ያው ተፈጥሮ ነው፣ ተሰጥቶ ነው። ግን ብሩክ እዚህ ጋር ምን ነገር ምንድነው ማርያምን አትበል፣ በእናትህ አትማል። በቃ አሁን ዛሬ የቪዲዮውን idea ታውቃለህ ብዬ ትንሽ ተጠራጠርኩኝ። ምክንያቱም አንተ ሌላ ሰው ቢሆን ሃይሚን ሊያፈቅር የሚመጣ ሰው ሌላ ሰው ቢሆን ልታስቀይመው ነበር አይደል እንዴ? ሃይሚ ያንተና ያንተ ብቻ እንደሆነች አገር ምድሩ ዩቲዩበሩ በሙሉ እያወራ እንደሆነ ታውቃለህ። በዛ መካከል ስንት አፍቃሪዋ ሲመጣ ሃይሚ ትፈልጊያለሽ ወይ ትላለህ። አልፈልግም ስትል ሁሉንም እያስወገድክ ጠብቀሃታል እስካሁን ድረስ። ታዲያ ጠብቀህ ተከላክለህ ተከላክለህ እንደዚህ አሁን ሃይሚ አፈቀርኩ አለች። ያፈቀረችው ልጅ እሺ አገርህ ልጅ ነው፣ ክብር ነው። Okay ማክበር ግን ወድጄልሃለሁ፣ ግን ቢያንስ እንኳን አንድ ላይ አገናኝታቸው ማለት ነው እውነትን ለማወቅ አጥርም ነበረ። ሀይሚ ጋ እውነተኛ ፍቅር አለህ እንግዲህ እስከምናውቀው ድረስ ያው ድራማ ነው። በእርግጥ ግን ድራማው እንዲያምርልህ ደግሞ ማድረግ ያለብህ ነገር እሱን ይዘው ትመጣና ሀይሚን እንዴት አገኘሃት? ሀይሚ ጋስ እንዴት ተግባባህ? እንዴትስ አፈቀርካት ብለህ ብትጠይቀውስ ወይም ደግሞ አፍቅርልኝ አፍቅሬዋለሁ ጠይቅልኝ ነው ያለችህ። አንተ መጠየቅ ፈራህ። ስለዚህ እሱን አምጥተኸው ሀይሚ እፈልግሃለሁ ብላለች ትልና ታገናኘዋለህ፣ ትጠይቀዋለህ። ምንም ቀላል ነገር እኮ ነው ይሄ። ምክንያቱም አንተ ሀይሚን ስለምትወዳት መስዋዕትነት መክፈል አለብህ ብዬ አስባለሁ። እዚህ ጋር ለምን ሀይሚ ምናልባት እንደው ሳስበው ዛሬ መጨረሻ ላይ ካንተ የምፈልገው ነገር ቢኖርስ ስትል አሰብኩ አሰማሁኝ። ምናልባት ካንተ የምትፈልገው ኖሮ መናገር የፈራችሁ ነገር ካለ ምናልባት ማለት ነው። ሌላው ደግሞ እኔ ህይወት አለኝ በምፈልግ ጊዜ ግን አገኝሻለሁ ምናምን ያልከው ነገር ደግሞ ትንሽ አወዘጋገበኝ። ህይወት ማለት ምንድነው? Life ማለት ምንድነው? ትንሽ እዚህ ጋር አወዛግቦኛል family ማለት ነው። ሀይሚም እንዳያችሁት ህይወት አለኝ ሲላት ድንግጥ ብላለች እና ምንድነው ህይወት አልገባኝም። ሲቀጥል ደግሞ ወደ ቡታጅራ ሊሄድ እናቴም ናፍቃኛለች። እናቴ መናፈቋ okay በጣም ጥሩ ነው። ግን ያቺ ባለፈው ቀለበት ያደረገላትን ልጅ እሷን ሊያገኛት ነው። ከእሷ ጋር ቪዲዮ ሰርቶ ሀይሚን ሊያጨልላት ነው። እውነት ግራ ገብቶኛል ማለት ነው። ብሩኬ ቡታጅራ ሊሄድ ያለበት ምክንያት የሆነ ምክንያት አለ። ቤተሰብ ከሄደ ማለት ነው። አዎ እናቱ ናፍቀዋለች። ግን በዚህ ጊዜ እንዴት አሰበው? እስከ ዛሬ ድረስ ሊሄድ አላለ ምን አላለ። በዚህ ጊዜ እንዴት አሰበውና ቡታጅራ ሊሄድ አለ። So ባለፈው ቀለበት ያደረገላት ልጅ ማለት ነው ዛሬ ላይ የሆነ ነገር ልሰራ ነው ብዬ አሰብኩኝ። እኔ እንግዲህ የራሴ አመለካከት ነው። ላይሄድም ይችላል እንደተናገረው ከሆነ መድኃኒት አለ ለእናቴ ልሰጥ ነው፣ ከዛ ላልሄድም እችላለሁ ብሏል። ግን ሄዳለሁ ያለበት ምክንያት ሳስበው ያቺ ባለፈው ቀለበት ያደረገላት ልጅ ስራዋን ልሰራ ይመስለኛል። ቤተሰብ ይሄን እምላችሁ እንዳደነግጡ ነው ለራሳችሁ። መቼስ ዛሬ በሰሩት ቪዲዮ እውነት መስሏችሁ የምታለቅሱም ልትኖሩ ትችላላችሁ፣ ታለቅሳላችሁ ብዬ አስባለሁ። ግን ምንም እንባ ዘለላ እንባችሁ እንዳታለቅሱ። አንድና አንድ ይሄ ድራማ ነው። በቃ የብሩኬን አወራሪት ጭራሽ ሃይሚን በቃ እየተሻሻታል እየረሳው ማለት ነው። የሆነ ሰዓት ግንባሯን መታት፣ የሆነ ሰዓት ደግሞ ሰላም ሲላት ራሱ እያቀፋት ነው። ሲሄድ ለራሱ ቻው ሲላት አቅፏት ነው። በቃ ቻው ቻው ይቅርብኝ ኦፍ ምናምን ብሎ ሄደ። የዛን ሰዓት ራሱ ከካሜራው ዞር ብሎ እየሳቀ ነበረ። እና ውድ ቤተሰቦቼ ስራ ነው፣ አበረታቷቸው ይስሩ። ግን ብሩኬ በቃ ያስነቃል። ዛሬ አሁን ሃይሚን አስነቅቶባታል የምር ማለት ነው። እሷ ግን ትናንትና የሰራችው ቪዲዮ አላስነቃችም። ያው ለማንኛውም ልምድ ይጠይቃል ሁሉም ነገር። ግን ቤተሰብ ግን ያው ራሳችሁን ጠብቁ። አድናቂዎች ራሳችሁን ጠብቁ፣ ይስሩ። ያን ያክል የሚያስጨነቅነቅ የሚያስጠብብ ነገር የለም። ብዙዎቻችሁ ራሴን አመመኝ፣ ምግብ አልበላም፣ ከሴትዮ የተጣላሁኝ እያላችሁ ነው። ስለዚህ ስደት እንዳላችሁ አትርሱ። አንደኛዋ ደግሞ እኔ ታምም ያለው በእናንተ ሕክምና እየሄድኩ ነው። እንዴ የመታከሚያ ብር የሚልኩልሽ መሰለሽ እንዴ? ያማችኋል እንዴ? አንዳንዶቻችሁ ምን ሆናችሁ ነው እንዴ? እኔ ወድጄ ነው እንደዚህ የምለፈልፈው። እያንዳንዱን ነገር ሚስጥር የደረሰኝን በውስጥ ለእናንተ አውጥቼ የምናገረው የፈለጉትን ከጠሉኝ የሚጥሉኝ ብዬ አይደል እንዴ? ለምን ስደትን ስለማቀው፣ ስራ መፍታትን ስለማቀው፣ እንዲሁም ደግሞ ከማዳሞች ጋር ሆኖ የሆነ ጭንቅላትን የሚበርዝ ነገር ሲኖር ስራው ይረሳል፣ ያስጠላል። ያ ነገር ስለደረሰብኝ ስላየሁት ነው እኔ የደረሰኝን ነገር ለእናንተ እያወጣሁ የምናገረው እንጂ ይሄ በመናገሬ እኮ ማለት ነው ሀይሚን እኔ ራሱ እየጎዳኋት ነው። ለምን የስራዋን እንትን እያበላሸሁባት ነው ታውቃላችሁ። ግን እኔ ለህሊናዬ ስል እኔ ያወቅኩትን ነገር ለስደተኞች እህቶቼ ማሳወቅ አለብኝ ብዬ ስለማስብ ነው። ገባችሁ? እንጂ ሀይሚ እኮ ይሄንን prank እንደሆነ መናገር የሀይሚን idea ማበላሸት ነው። ግን ደግሞ እሷ ቢያንስ ሀገር ውስጥ ነው ያለችው። ቢያንስ ደግሞ ምንም ብሰራ ምን እሷ ቪዲዮ ይታይላታል በሚለው ተጎድታም አትጎዳ እኔ ስለተናገርኩኝ በሚለው እኔ ለእህቶቼ አስቤ ለእናንተ አስቤ ነው የተናገርኩት ይሄን ነገር እንጂ መናገር በፍጹም አይጠበቅብኝም። ግን እንደዛ እያልኳችሁ ደግሞ ማለት ነው ሁላ እምንትን ታመምኩ ተፈለጥኩ የምትሉ አላችሁ። ለምን በቃ የሆነው ነገር ሁሉ እንደውም ዛሬ ብሩክ የተናገረው ነገር ምንም የሚያሳዝን ነገር የለውም። ምንም ማለት ነው። ለምን ታዝናላችሁ? አንድ ላይ ናቸው። ትናንትም አንድ መጥተዋል፣ ዛሬም አንድ ላይ መጥተዋል። ተራርቀው እንኳን የሆነ በመካከላቸው አልቅሰው የሆነ ነገር ተፈጥሮ በመካከላቸው ብሩኬ ጋም ሌላ ሰው መጥቶ ሀይሚ ጋም ሌላ ሰው መጥቶ ቢመጣ የዛን ጊዜ አዎ ያስለቅሳል። በቃ ያሳለፉት ነገር ይጎዳል። እናንተ የለመዳችሁት የነሱን ፍቅር ነው፣ የነሱን ሳቅ ነው፣ የነሱን ጭቅጭቅ፣ የነሱን ዝንዝን የለመዳችሁት። እንደዛ ቢሆን ትንሽ ራስ ያሳምማል። ግን አሁን ላይ እነሱ በቃ እየሰሩ ነው ያሉት። ብሩኬ እንዳያችሁት ለፋሚሊም ለኦዲየንስም ተጨንቋል። እዛ ጋር በቃ መጥፎ መጥፎ ነገሮችን እያወጣ ለመናገር እያገደው ነው፣ ለማስመሰል እየከበደው ነው። ገብቷችኋል አባባሌ ማለት ነው። በቃ ሲናገር እንጃ እኔ ዛሬ አሁን ምንም የተረዳሁት ነገር የለም። በቃ እንደውንም ሀይሚ serious ስለሆነች ትንሽ የሆነ ነገር በቃ እንደው ቪዲዮውን አሳመረው እንጂ እሱ የሚያወራው ወሬ በቃ ያው እንደ normal እንደ በፊቱ ነው። በቃ ምንም አዲስ ነገር የለውም። ጓ አላለ፣ ግጭ አላለ፣ ምን አላለ። ብቻ ያቺ ቡታጅራ ሄዳለሁ የሚለው ነገር ምናልባት ያቺ ሶሊያና ነው ምናምን የጣሊያኗ ልጅ አላት ሶሊያናን ከሶሊያና ጋር የሆነ ነገር ጀምሮ ቤተሰብ እንዳያስጨልላችሁ ራሳችሁን ጠብቁ። ባለፈው እኔም ጨልያለሁ፣ እኔም faint ወድቄያለሁ። እሷን ነገር አረሳትም። የመጀመሪያ ጊዜ ስለሆነ ምንም ስላልገባኝ በዛን ሰዓት ጨልዬ እኔም ተደፍቼ ሐኪም ቤት ሄጃለሁ። ያው አልፏል። ከዛ በኋላ ግን እያንዳንዷን ነገር ማጣራት ጀምሬያለሁና እኔ faint አልበላም። የዛን ጊዜ ብቻ ነው faint የበላሁት እና ዛሬም አሁንም ቡታጅራ ሊሄድ ብሏል ብሩኬ። ያችን ነገር ቢደግማት ቤተሰብ ራሳችሁን ጠብቁ፣ ተረጋጉ። እኔ ለእናንተ የምነግራችሁ ስለምወዳችሁ፣ ስደትን ስለማቅ፣ ብዙ ነገር ስለምታሳልፉ፣ ብዙ ነገር ጫና ስላለባችሁ ለዛ ብዬ ነው። እኔ እንዲህ በማለት የምጠሉኝ ሰዎች አላችሁ። ጥሉኝ፣ ምንም አይመስለኝም። ብቻ እናንተ ሰላም ሁኑ። እናንተ ብቻ ሰላም አግኙ። ምክንያቱም ቢያንስ እኔ እንዲህ ነግሬያችሁ በኋላ ላይ እንኳን የሆነ ነገር በቃ ቢሆን እኔ ምንም አይመስለኝም። ምክንያቱም ነግሬያችኋለሁ፣ እውነታውን ነግሬያችኋለሁ። አንድና እንደዚህ ስራ ነው የያዙት እነሱ። በቃ ሀይሚ ትክክለኛ የብሩኬ ፍቅረኛ ነች። ይሄ ማንም የሚያውቀው ነው። ይኸው ያም እየተነሳ ሚፍታህ ዛሬ ቪዲዮ ሰርቷል። ሌላም ሰው ይሰራል፣ ገና ብዙ ሰው ይሰራል። ስለዚህ ሌላም ሰው ሊመጣ ይችላል። ብሩክ ጋም ሴት ትመጣለች እንደነገርኳችሁ፣ እቺ ሶሊያና ወይም ደግሞ ሌላ ሴትም ልትመጣ ይችላለች። ህይወት አለኝ ብሏል። ሰምታችሁታል አይደለ? ስለዚህ ያንን በምታየው ሰዓት ፎቶ እንዳትዘቀዝቁ፣ እንዳትሳደቡ፣ የራሳችሁን አመለካከት መስጠት ትችላላችሁ፣ ቤተሰብ ማለት ነው። ሀይሚ ደግሞ አልፈልገውም ጓደኛህ ነው ብላለች። እንግዲህ ደግሞ ወይ እሱ የጠራሽኝን ነገር ሳትነግሪ ለምን ትሄጃለሽ ብሎ እፈልግሻለሁ እፈልግሻለሁ ብሎ ሀይሚን ደግሞ አስገድዶ ወይ ላፍቅርሽ ይላት ይሆናል ፍጹም ማለት ነው። እና ቤተሰብ ተረጋግታችሁ መጨረሻውን ማየት አለባችሁ። እኔ ይሄን ለእናንተ አዝኜ ነው የምነግራችሁ ማለት ነው። ምክንያቱም እኔ እንጃ እኔ ስደት ላይ በጣም ነው የሚከብደው። ለምን የመጀመሪያ ጊዜም እኔም ተሰቃይቼ ስላየሁት፣ ለምን ብሩኬ ቀለበት ያደረገ ጊዜ ቡታጅራ በጣም ደንግጫለሁ። ስለዚህ ቤተሰብ ራሳችሁን ጠብቁ። አመሰግናችኋለሁ፣ ወዳችኋለሁ። ቀጥሉበት፣ ሂዱበት ብሩኬና ሀይሚ።